አልፈልግም፣ አልፈልግም ማወቅ።
እኔ ከእሷ ጋር ነው የማወራው።
No, አንድ ልጆች እንደ ድንገት ስታይኝ ታውቀኛለች። ተዋወቅን። ይህ ሁሉ ማልቀስ አልቅሶ መሄድ አንተ ተደፍተህ ማልቀስ።
ኧረ አንቺ ዘረጦ ሴትዮ ተረጋጊ። እያለቀስ ካላለችም አብርሽ አላለቀሰም። አሁን ገና ለማጣላት ፈለጋችሁ አብርሽና ሩታ ማለት ነው። እኔ ምለው ማለት ነው ይቺ ልጅ የዳኒ ፍቅረኛ ናት አላችሁኝ። የዳኒ ፍቅረኛ ሳትሆን የአክስቱ ናት፣ የእናቱ እህት ማለት ነው። ከዛም ባሻገር ደግሞ በትርፍ ሰዓት ዳኒ ዘረጦ የእሷ ፕሮቶኮል ይጠብቃል። እንዳያችሁት በ5 በ5 ደቂቃ እየቆየ ይሄ የፈረስ ጭራ ወይም ደግሞ የህንድ አንድ የሞተች አሮጊት ፀጉር እየሰበሰበላት ነው የሚገኘው ማለት ነው። ከዛ በተረፈ ደግሞ እጅግ በጣም ብዙ ሚስጥር አለ። ሚስጥሩን እንድነግራችሁ ከፈለጋችሁ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሁኑ ውድ ተመልካቾቼ። እንግዲህ ሀሳብ አስተያየት ካላችሁም ደግሞ በ comment አሳውቁኝ። ዳይቦ እስከ መጨረሻው ከኔ ጋር ሳትሰለቹ ማለት ነው፣ ሳትሰለቹ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ ወይ ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ በመግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የዘረጦ የዳኒ አክስት ደግሞ ፍቅረኛ እኮ ናት የምትሉ፣ ፍቅረኛ አይደለችም፣ አክስቱ ናት። እንዴ እቺ ባልቴት እንዴ ከመቼ ጀምሮ ነው የዳኒ ፍቅረኛ የምትሆነው ማለት ነው? እና ይቅርታ ባልቴት ስላልኩ ማለት ይቅርታ። እና አክስቱ ናት፣ የእናቱ እህት ናት ማለት ነው። ደግሞ የእናቱ እህት ናት ብዬ ትላንትና ግልጽ ስላወጣሁኝ የሩታ ዘመድ ናት ብለው ደግሞ አልመጡም። እንዴ ምኑ ከምኑ ነው እንዶ የምትቀላቅሉት? እንዶ ይሄ ቅልቅል የምታደርጉት ማለት ነው። በምንም አይገናኙ። እሱ ግልጹ ነው የምናገረው ማለት ነው። በምንም የሚገናኙ ነገር የለም ማለት ነው። በመቀጠል ደግሞ አንተን አትተዋወቂዋ አትተዋወቂዋ አብርሽ እንዳንቺ አይነትን ሊተዋወቅ አይፈልግም አይደለም ከእሱ ጋር ልትተዋወቂ ይቅርና ዘመዴ ናት ያልሽው እንኳ ሩታዬ አጠገቧ ድርሽ እንድትይ አይፈልግም። ሩታ ራሱ አስጠንቅቋታል። ከእሷ አጠገብ እንደዚህ ድርሽ ልትይ አልፈልግም፣ ይቺ ዝም ብላ ናት ብሏል። አዎ ዝም ብላ ናት፣ ዝረጡ ነገር ናት፣ ዝርጥርጥ ያለች ነገር ማለት ነው። እኔ ምለው ዳኒ፣ እኔ ምለው ዳኒ፣ እኔ ልሞትልህ፣ እንደ እውነት እውነቱን ተናገር። ረክ ረቅ ረቅ ረክ። አሁን የፀጉር ነው ብለህ አንተ ይሄ የፈረስ ጭራ ወይም ደግሞ አንድ ህንድ አሮጊት ህንድ ናት አውቃት ነበረ፣ እንደው ጎረቤታችን ትኖር ነበር። እንዶ ስትሞት ነው ይሄ ፀጉሯ ተቆርጦ የተሸጠው ማለት ነው። እና የህንድ ፀጉር በ5 በ5 ደቂቃ እና በ6 በ6 ደቂቃ የምታስተካክለው አንተ አሁን ፍቅረኛ ናት ልትል ነው? ፍቅረኛህን አይደለችም፣ አክስት ናት። አክስት የእናት እህት ናት። የእናት ታናሽ እህቷ ናት። እና ምንድነው እኔ ልሞትላችሁ ውሸታም እንዳትሉኝ። እኔ ውሸት እንደው አልፎም አይነካኝም፣ አልፎም አይነካኝም አልኳችሁ እንጂ ውሸት አልፎም አይነካኝም። እና የዳኒ አክስቱ ናት፣ የእናቱ እህት ማለት ነው። እና ምንድነው በትርፍ ሰዓቷ ደግሞ ምንድነው በትርፍ ሰዓቷ no በትርፍ ሰዓቷ ሳይሆን እናንተ ሀሳብ እንትን አትበሉ እየደወላችሁ ማለት ነው። ምቀኛ ምቀኛ ሰፈር ልጆች እንዲህ ምን ሆናችሁ ነው እናንተ እርግነት እና ምንድን ነው በትርፍ ጊዜውን ዳኒሻ ማለት ነው። ዳኒሻ ይሄ ዘረጦ ማለት ነው። ያው እንደምታውቁት ዳኒሻ ብዙ ጊዜ ከ sugar daddy ዎች ብዙ ጊዜ አይጠፋም ከነሱ ስርስር ማለት ነው። እና ግን ለዚች አክስቱ በትርፍ ጊዜው ፕሮቶኮል ላይ ይጠብቃል። ፕሮቶኮል ጠባቂ ነው። በወር ታስብለታለች ማለት ነው። እኔ ልሞትላችሁ ደግሞ አሁን ብለው ብለው ደግሞ ከሩታ ጋር ለማጣላት ፈልገው ደግሞ እንትን ምንድን ነው እሷ ፍቅረኛው እንደሆንኩኝ ስታቅ አለቃቅሳ ሄደች። ደግሞ ልታስተዋውቁን አይደለም ወይ የመጣችሁን? እኔ ከዚህ በኋላ መተዋወቅ አልፈልግም። አንተ የእሷስ ማልቀስ ይሁን የአንተ ማለቃቀስ ምን ያስለቅሰዋል? ምን ያስለቅሰዋል? አብርሃም እኮ የሚያለቅስበት ምክንያት ምንም ነገር የለም። ብትፈልጊ የዳኒ ፍቅረኛ ሁኚ፣ ብትፈልጊ የዳኒ አክስት ሁኚ፣ ብትፈልጊ የዳኒ አያትም ሁኚ፣ ምን አገባው አብርሽ? አብርሽ ምን አገባው? አብርሽ የሴት ልጅ ክብር ስላለው ነው። ጽጌን እንደዛ ስታመነጫጭቋት ለዛ ተናዶ ነው እንጂ አብርሽ የሚያለቅስበት ጉዳይ ምንም ነገር የለም። ይሄ ደግሞ የቤት ስራ ያመጣችሁት ያው እናንተ ሁለቱ እንዲጣሉ ፈልጋችሁ ነው።
እንዴ ምንድን ነው እናንተ? ሰው ሊጣላ የሚፈልግ እኮ ሰይጣን ነው። ሰው ልጅ እኮ ሊያጣላ አይፈልግ። እናንተ ደግሞ አንድ ቁጥር ናችሁ። አንቺ የዳኒን ስንል ደግሞ አንቺ ደግሞ ከየት በኩል በዚህ ሰሞን በሰላም ነው social media ው አማኑኤል ታስረው የተፈቱ ሴቶች ነው የበዙብን ማለት ነው። እንዱ ይቅርታ አድርጉልኝና ሰሞኑ እንደዚህ የሚያቅለበልባት ብሩኬ ይዞብን መጣ። አሁን ደግሞ የእሷ እፎይ ስንል ደግሞ ዳኒ ይዞብን መጣ። አማኑኤል ሞላ እንዲ እናንተ። አሁን እቺ ዘመዴ ምናምን ታውቀኛለች። እሷ እንትን ደግሞ ኬት በኩል ነው የገጠማችሁት? ኬት በኩል አብርሃም ነው እንደምታሞኙት ወይስ ዳኒ ደግሞ አመሰግናለሁ ሩታዬ ዘመድሽን በደንብ ባህሪዋ ስለምታውቂ ለአብሪሽን አስረጅ። አብሪሽ መረዳት አይጠበቅበትም፣ መረዳት አይጠበቅበትም። ወይስ ለአብሪሽ prank እያደረጋችሁት ነው? ለአብሪሽ prank ከምታደርጉት ነገር ከሆነ በምንም ተአምር prank ሊሆንላችሁ አይችልም ማለት ነው። እና ደግሞ አትበጥብጧቸው ሁለቱ ልጆች ማለት ነው። ሁለቱ ልጆች አትበጥብጧቸው። እኔ ግን አንዳንድ ጊዜ እያናደዳ እኔ በአሁኑ ሰዓት አንዳንድ ጊዜ አይደለም ሁሌም እያናደዳችሁኝ ነው ሩታና አብሪሽ ማለት ነው። ምን ነው የምትሰሩት ነገር አጣችሁ እንዴ? እንደዚህ አይነት ቦታ ላይ ማለት ነው የምትዝረከረኩት እንዴ? ወደ ራሳችሁ ተመለሱ። በቃ ወደ ስራችሁ ማለት ነው። በቃ እንደ በፊቱ ከቤተሰቦቻችሁ ከጓደኞቻችሁ። ይቺ ደግሞ የሆነ ስርዓት የሌላት በጣም የሚያሳፍር ነው። ባልሽ እኔን እንደዚህ በቃ ከሷ እንትን የባሰ እኔን አመነጫጨቀኝ ምናምን እያለች እውነት ሁለቱ ልታጣላቸው ነው። አውቃለሁ፣ ስራ ነው፣ prank ነው እየሰራችሁ ያላችሁት። ነገር ግን እንደዚህ ለዛ ያጣ prank ስትሰሩ ያስጠላል። በቃ ያስጠላል። ምን ነው ተፎገርሽ? እነሱ እኮ ስራ ነው። እኔ አውቃለሁ፣ ስራ ነው እየሰሩ ያሉት፣ ስራ ነው እየሰሩ ያሉት። በፍጹም የዳኒ ፍቅረኛ አይደለችም ይቺ ሴትዮ ማለት ነው። ስለዚህ ስራ ነው። ነገር ግን እነሱ ሲሰሩ ብዙን ጊዜ ዳኒና ጽጌም ወይ ሌላ ሰውም ይዘው ሲመጡ አብርሽና ሩታ የሆነ ትንሽ እንትን የሚያደርግ ነገር ነው ይዘው የሚመጡት ማለት ነው። እኔ ደግሞ የማይስማማኝ ይሄ ነው፣ በቃ ይሄ ነው። ዳኒም ለአብርሽ ሲናገር ስርዓት የለውም። ይቺም ይዟት የመጣችው ደግሞ ለአብርሽ ያላትን ክብር አብርሽን የምትናገርበት መንገድ ያስጠላል። በቃ እኔ እሺ ጊዜ prank ቢሆን እሺ ጊዜ ስራም ቢሆንም ስርዓት በተሞላበት ነው እንጂ ተከባብሮ መስራት ነው እንጂ አንዱ በክብር አናግሮ አንዱን ዝቅ ማድረግ ተገቢ አይደለም። ስለዚህ አብርሽና ሩታ ሰምታችኋል። ራሳችሁን አስከብራችሁ ስራችሁ ስሩ። በቃ ስሩ። እንዲህ በአሁን ሰዓት እኮ audience ኦቻችሁ በጣም እየተማረሩ ነው በእናንተ ማለት ነው። እውነቴን ነው። እኔ በአብዛኛው የአብርሽና የሩታ audience ኦች በጣም እየተማረሩ ነው በእነሱ ማለት ነው። ሲቀጥል በቃ ራሳችሁ ችላችሁ ራሳችሁ ስሩ። ምንድን ተለጣጥፎ መስራት ማለት ነው። እና ይሄ የምከራከል ነው እንጂ የጥላቻ አይደለም። የእውነቴን ነው የምላችሁ። እና በራሳችሁ ጊዜ audience ኦቻችሁን ባትበትኑ ደስ ይለኛል። እንደተወደዳችሁ እንደተከበራችሁ ብትቀጥሉ ማለት ነው። እጅግ በጣም ብዙ smart የሆኑ እናንተን የሚወዱ እናንተን የሚያከብሩ audience ኦች አላችሁ አብርሽና ሩታ ማለት ነው። ስለዚህ እነሱን ባታስከፉ፣ በቃ ራሳችሁን ችላችሁ ስትሰሩ ራሱ እጅግ በጣም ብዙ እይታ ነው ያላችሁ ማለት ነው። እንደውም በአሁን ሰዓት እይታችሁ በጣም እየቀነሰ ነው፣ like ኣችሁ እየቀነሰ ነው። ምክንያቱም የምትሰሩ ስራ ጥሩ ስላልሆነ ማለት ነው። ከነዚህ ጋር እየተጨማለቃችሁ በቃ ክብራችሁ ጠብቃችሁ ስራ ስሩ። እንዴ ራሳችሁ ችላችሁ እኮ በጣም የሚያምር ቪዲዮ እየሰራችሁ ነበር። አሁን አሁን ላይ ግን እኔ እንጃ ቅጥ እያጣችሁ ነው ማለት ነው። ለማንኛውም ካጠፋሁባችሁ በጣም ይቅርታ ውድ ተመልካቾቼ፣ ያው በንግግሬ ካስቀየምኳችሁ አፉ በሉኝ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። Bye። ሰላም ሁኑ። Like ማድረጋችሁን እንዳትረሱ።